የድህነት ምስክር ክፍል 3። ምን ነው ፈጣሪ፣ ምን ነው ከሰው ዘር አሳነስከኝ? ምን ነው ከሰው ዘር ለየኸኝ? በውኑ አንተም ትጸየፈኛለህ? ሲቃው አቋረጣት። ከዚያ በላይ መናገር አልቻለችም። ልቧ ግን ይናገር ነበር። ከአምላኳ ጋር ይሟገት ነበር። ወደ ውጭ ሳይሆን ወደ ውስጥ ያነባ ነበር። እንባ ሳይሆን እዥ ያመነጭ ነበር። መፈጠሯን ጠላች። ሰው መሆኗ ተንገሸገሸበት። ማንም የማይፈልጋት እንዲያውም የሚጸየፉት ርኩስና የተረገመች ውዳቂና ውላቂ አድርጋ ራሷን ተቀበለች። ሞቷን ተመኘችው። መቃብርን ናፈቀች። በዚህ ዓለም ተንቃና ተዋርዳ በገዛ ደሟ ተጥለቅልቃ የገዛ ገላዋንም ተጸይፋ በመጥፎ ሽታ ታጅላ ከመኖር ይልቅ በመቃብር ውስጥ ከምስጥና ዘማሜት ጋር ማውጋቱን መረጠች። ያኔ ደግሞ ሁሉም ያቆማል፣ እዚያ አይሁዶች የሉም ብላ አሰበች። በረሃው ይነዳል። የፀሐዩ ቃጠሎ አሸዋውን ያጋየዋል። ፀሐይ ደግሞ ከአናት በላይ የሆነች ነው። ቀትር ሊሆን ሆነ። መሬት የተጣደ ብረት ምጣድ ሆናለች። ያቺ ምስኪን ሴትም አብራ ትነዳለች። የገሊላ ከተማ ባልተጠበቀ እንግዳ ተናወጠች። ባልታሰቡ ሰዎች ተጥለቀለቀች። አይሁዶች ተረበሹ። ሰው በሰው ላይ ይተራመሳል። ሰው በሰው ላይ ይተራመሳል። አንዱ በአንዱ ላይ፣ አንዱ በአንዱ ላይ የወጣ አንድ አስገራሚ ሰው ከበው ሁሉም ያዩታል። ድውያን በአልጋና በወሳንሳ ሆነው ይመጣሉ። የቻሉ ደግሞ በዱላ ተመርኩዘው በሰው መሃል እየተጋፉ ወደዚህ ሰው ለመድረስ ጎንበስ ቀና ይላሉ። ደግሞ የተአምሩ አበዛዝ! ዕውራን ያያሉ፣ ለምጻሞች ይነጻሉ፣ አንካሶች ይሄዳሉ። ምኑ ቅጡ! የገሊላ ነዋሪዎች በመገረምና በመደነቅ ተሞልተዋል። የአይሁድ ሹማምንት ደግሞ በንዴት ተቃጥለዋል። ይጠበቅ የነበረው የቄሳር ባለሥልጣን ነገሩን ሰምቶ ጉብኝቱን ሰርዟል። የሕዝብ ብዛት በጨመረ ቁጥር የከተማዋ አራቱ ማዕዘናት በጩኸት ተሞሉ። የተወረረች መሰለች። ያቺ ምስኪን ተወርወትራ ተነሳችና በታሰረው እግሯ ቆመች። መልሳ ተቀመጠችና ገመድን በጥርሷ መገዝገዝ ጀመረች። በመጨረሻ ገመዱን ወርውራ እየተንፏቀቀች ወደ ገሊላ ከተማ መራች። ጉልበቷ ተሟጦ አቅመቢስ በመሆኗ የኤሊ ጉዞ ነበር አካሄዷ። ያ አስደናቂ ሰው ድውያንን እየፈወሰ በዳኑት ሰዎች ተከቦ ሰው ወደ ናቀውና ወደ ጠላው አይሁድ፣ አይሁድ ሁሉ ወደ ተጸየፉት መንደር መጓዝ ጀመረ። የገሊላን ሕዝብ ይበልጥ ያስደነቀው ደግሞ ይህ ነበር። ምን አይነት ሰው ነው ባካችሁ? እንዲያው ሰው አይንቅም እኮ ይላል አንዱ። ምን መናቅ፣ አገር የናቀውንና የጠላውን ሁሉ ነው ልጄ እያለ የሚሰበስበው ይላል ሌላኛው። እንዴ አላየህም ያንን ቅድም ለምጻሙን ሲዳስሰው? ይገርማል። እኔ ብሆን ንክች አላደርገውም ይባባላሉ። ያ ሰው ከዚያ ወራዳ መንደር ሲደርስ ቆመና ባሻገር ወደ በረሃው ይመለከት ጀመር። ሰዎችም ከበውት ቆሙ።
ያቺ ምስኪን እየተጎተተች እየተጎተተች ወደ ጥንት መንደሯ ስትመጣ አካባቢው በሰው ተጥለቅልቆ አየች። እነዚያ በረሃ ላይ የጣሏት የማለዳ ጅቦች መስለዋት ወባ እንደያዘው ሰው ባለችበት ትንዘፈዘፍ ጀመር። በዚህ ጊዜ አንድ መኮንን ወደ እርሷ ቀርቦ ልጁን ከሞት እንዲያስነሳለት ለመነው። ክርስቶስም ወደዚያ መኮንን ቤት አቀና። ያቺ ሴት በመንቀጥቀጥ ስታየው ከቆየች በኋላ ወደ መንደሯ ዘወር ስትል ቀድሞ በዚያ ቦታ አብሯት ይኖር የነበረው እውር ሆኖ የተወለደ ለማኝ ድኖ በደስታ ወደ እርሷ ሲመጣ ተመለከተች። ያ ሰው አዳነኝ፣ ያ ሰው አዳነኝ፣ ያ ሰውዬ ፈወሰኝ፣ ያ ደግ ክርስቶስ አዳነኝ አላት በእጆቹ እያመለከተ። ዝም ብላ አደመጠችው። ሂጂ ሂጂ፣ አትፍሪ፣ አንቺንም ይፈውስሻል አላት በፈገግታ። ይጸየፈኛል፣ እኔንማ ይጸየፈኛል። እምባዋ ቀደማት። ማንንም አይጸየፍም። ቁስላችንን ሲዳስስ፣ ለምጻችንን ሲነካ፣ እንባችንን ሲያብስ አንዳች አልተጸየፈም። ጸጉራችንን እየዳበሰ በፍቅር ሲያነጋግረን አንዳች የቁጣ መልክ አላየንበትም። የእኔና አንተ ይለያያል። ምንም ይሁን ምን እኔ እንዳየሁት እንደኛ ያለውን ሰው፣ የጠላውን ሰው፣ የናቀውን ሰው፣ በቁሙ የሞተውን ሰው እንዴት አድርጎ ይነካል? አይዞሽ አይዞሽ፣ በርተሽ ወደ እርሱ ቅረቢ፣ ያኔ ይፈውስሻል። ቀና ብላ ስትመለከት ክርስቶስ ከእርሷ ፈቀቅ ብሎ ወደዚያ መኮንን ቤት ያመራል። ዞር እያለ ግን ወደዚያ የምንዱባን መንደር ይመለከታል። ወደ ሕዝቡ ተራመደች። ፈራችና ቆመች። አሁንስ ቢያዩኝ ይገሉኛል አለችና በውስጧ አሰበች። አንቺ መናጢ ደግሞ ምን አመጣሽ? ዞር ስትል አንድ ፈሪሳዊ አጠገቧ ቆሟል። ምራቁን ተፍቶባት በግልምጫ ገላምጧት አለፈ። በዚህ አይነት በዚያ ሁሉ ሕዝብ መሃል ስታልፍ ነፍሷ እንደማትተርፍ ገመተች። ግድ የለሽም፣ በርትተሽ ወደ እሱ ቅረቢ፣ ይፈውስሻል፣ አይዞሽ ያላት ትዝ አላትና እንደገና መራመድ ጀመረች። ወደ ተሰበሰበው ሕዝብ ስትደርስ አንዱ ተንጠራራና በጥፊ አጮላት፣ አዙሯትም ወደቀች። ሌላው ረገጣት። በዚህ ጊዜ ክርስቶስ ወደፊት ስለተንቀሳቀሰ ጥለዋት አለፉ። ጥቂት ቆይታ ተነሳች። አይዞሽ፣ በርቺ በርቺ የሚል ውስጣዊ ብርታት ተሰማት። በሌላ በኩል ዞረች። ደሟ ይንዠረዠራል። መንገዱ ሁሉ የደም መስመር ሰርቷል። እርሷ የሄደችበት በደም ተጥለቅልቋል። በዚህኛው በኩል የተሰበሰቡት የገሊላ ነዋሪዎች ስለነበሩ ተጠይፈዋት መንገድ እየለቀቁ ሸሿት። እርሷም አጎንብሳ ስድብና ምራቁን ችላ ችላ በትዕግስት ወደ ውስጥ ገሰገሰች፣ ወደ ክርስቶስ። የድኅነት ምስክር ክፍል 3 በዚህ ተጠናቀቀ። ክፍል 4 በሚቀጥለው።